ታላቁ አስማተኛ magician ሃሪ ሁድኒ በሆነ ወቅት ላይ ከየትኛውም እስር ቤት ማምለጥ እንደሚችል ምሎ ተናገረ። ማድረግ የሚጠበቅበትንም ሱፉን እንደለበሰ መታሰርና በአንድ ሰዓት ውስጥ ያለምንም ችግር ከእስር ቤት ማምለጥ ብቻ ነው። እናም ብዙ ዓመታት ያስቆጠረ አንድ በምዕራብ የሚገኝ እስር ቤት የሁድኒን ጥያቄ ተቀበለ። ሁድኒ በሚታሰርበት ዕለት ሰዎች መጨረሻውን ለማየት በእስር ቤቱ ቅጥር ማዶ ተሰበሰቡ። ሁድኒ በራስ በመተማመን ስሜት እንደተሞላ ወደ እስር ቤቱ ገባ። የእስር ቤት ጠባቂዎችም በብረት በር በተዘጋ ክፍል ውስጥ አስቀመጡት። ሁድኒ ኮቱን አወለቀ፣ ቀበቶውንም ፈታ። በሁድኒ ቀበቶ ውስጥ የተሸሸገ እንደ ሽቦ የሚጠላለፍና 20 ሳንቲሜትር የሚሆን ብረት ነበር። ሁድኒ ስራውን ጀመረ። ለ30 ደቂቃዎች ያህል በሩን በያዘው ብረት ለመክፈት ታገለ። ይዞት የመጣው በራስ መተማመን አሁን ላይ ከእርሱ የለም። አንድ ሰዓት ሆነ። በላብ ተጠምቋል። 2 ሰዓታትን ከበሩ የቁልፍ ሽንቁር ጋር ሲታገል አሳለፈ። ደከመው። ሁድኒ በተሸናፊነት ስሜት ጭንቅላቱን በበሩ ላይ አስደገፈው። በሩ በቀስታ ወደ ውጭ ተገፋ፣ ተከፈተ። ይህ በር በጭራሽ አልተቆለፈም ነበር። ሆኖም በአንድ ሰው አእምሮ ውስጥ ይህ በር ተቆልፎ ነበር። በሁድኒ ጭንቅላት ውስጥ ከዓለም ካሉ ሁሉ ጋኖች በሚበረታ ጋን ተቆልፏል። ማንም ቁልፍ ሰሪ እንደዚህ አይነት ጠንካራ ቁልፍ አልሰራም። አእምሮ ኃይል አለው። ምን ያህል በሮችን በራስ ላይ ቆልፈሃል? ምን ያህል ጊዜስ ራስ በሰራው የአእምሮ እስር ቤት ታስረሃል? በቀላሉ የሚፈቱ ግን አንተ በራስ ላይ ያወሳሰብካቸው ምን ያህል ችግሮች አሉብህ? አንድ የአፍሪካውያን አባባል አለ። በውስጥ ጠላት ከሌለ ከውጭ የሚመጣ ጠላት አንተን መጉዳት አይችልም። በዓለም ሁሉ ካሉ ውሸታሞች በላይ የአንተ አእምሮ አንተን ይዋሻል። ይህን ማድረግ አትችልም፣ እንዲህ መሆን አትችልም፣ አቅሙም ብቃቱም የለህም ይልሃል። ምክንያቱም ልክ እንደ ሁድኒ የተቆለፈውን በር ብቻ ነው የሚያሳየን። ከፍተህ ውጣ፣ አእምሮ የሚልህን አትመነው።